የተጠለፈ ማንነት። የብዙዎቻችን የማህበራዊ ገጽ አካውንቶች ወይም ኮምፒውተሮቻችን የቴክኖሎጂ ዕውቀታቸውን ለክፋት በሚጠቀሙ ሰዎች ሲጠለፉና ለአጭር ወይም ለረጅም ጊዜ በጠላፊዎች እጅ ሲቆዩ ማየት የተለመደ ሆኗል። በቅርቡም የቴስላ ካምፓኒውን ባለቤት ኢሎን ማስክን ጨምሮ የብዙ ታዋቂ ሰዎች የትዊተር አካውንት ተጠልፎ እንደነበረ እናስታውሳለን። የአካውንት ጠለፋ ማለት አንድ ጠላፊ ወይም ጠላፊዎች የሰዎችን የማህበራዊ ገጽ አካውንቶች ወይም ኮምፒውተሮች ጠልፈው በባለቤትነት ሲቆጣጠሯቸውና የትክክለኛውን ባለቤት ሳይሆን የራሳቸውን ሐሳብና ዓላማ ሲያስተላልፉባቸው ማለት ነው። እውነተኛው ባለቤት ግን ወደ አካውንቱ መግባት እንዳይችል ስለሚቆልፉበት እና ባለቤትነቱንም ስለሚያጣ አካውንቱን መቆጣጠር ያቅተዋል ማለት ነው። የሚያሳዝነው ነገር እነዚህ ጠላፊዎች ከጠለፉ በኋላ የባለቤቱን ስም ሳይቀይሩ በሰውየው አካውንት የራሳቸውን ሐሳብ ስለሚያስተላልፉ የአካውንቱ ሕጋዊ ባለቤት በእጅጉ ይጨነቃል፣ ይደነግጣል። ምክንያቱም አካውንቱ በሌሎች ባልታወቁ ሰዎች መጠለፉን የማያውቁ ወዳጆቹ ያንን የተለጠፈውን ወይም የሚተላለፈውን መልእክት ሲመለከቱ የራሱ ሐሳብ ስለሚመስላቸው እና እንዴት እንዲህ ይጽፋል በማለት የሰውየውን ማንነት ጥያቄ ውስጥ ስለሚያስገቡት ነው። ሰውየው ማንነቱን መነጠቁና በእርሱ ማንነት ስም እየተጠቀመ ዓላማውን እየፈጸመ ያለው ሌላ ሰው መሆኑን ባለማወቃቸው ብዙ ሰዎች በእርሱ ላይ መፍረድ ይጀምራሉ። ስለዚህ አካውንቱን የተነጠቀው ሰው በእርሱ ስምና ማንነት የእርሱ ያልሆነና ጨርሶ የማያምንበት ማንነቱንም የማያንጸባርቅ ሐሳብ ሲተላለፍ በማየት በጣም ያዝናል። በተቻለው መጠንም በእርሱ አካውንት እየተላለፈ ያለው መልእክት የእርሱ አለመሆኑንና አካውንቱ መጠለፉን በተለያዩ መንገዶች ለወዳጅ ዘመዶቹ ማሳወቅ ይጀምራል። ይህ ብዙዎቻችን የምናውቀው በአንዳንዶቻችንም የደረሰው ነገር ትልቁን የሰው ልጅ ታሪክ እና ሁኔታ በምሳሌ የሚያሳየን ነው። የማህበራዊ ገጾቻችን መጠለፍ አይግረማችሁ፣ ምክንያቱም የሰው ሁሉ ሕይወትና ማንነት ገና ድሮ ተጠልፏልና። እውነቱን እንናገር ከተባለ የአሁኖቹ ጠላፊዎች የጠላፊው ጠላፊዎች ናቸው እንጂ የመጀመሪያዎቹ ጠላፊዎች አይደሉም። እነርሱ እየጠለፉ ያሉት የተጠለፉትን ሰዎች አካውንቶች ነው። ምክንያቱም በማህበራዊ ሚዲያዎች ያሉት አካውንቶች ሁሉ በተጠለፉ ሰዎች የተከፈቱ ስለሆኑ አሁን እየደረሰባቸው ያለው ጠለፋ ሁለተኛውና ትንሹ ነው። እውነቱን ለመናገር ለገባው ሰው ተጠለፉም አይባልም። ምክንያቱም ጠላፊውም ተጠላፊውም ያው የተጠለፈው የአዳም ልጆች ስለሆኑና የሚያስተላልፉትን መልእክት ያው የሥጋ ሐሳብ ስለሆነ ነው። ዋናው የአካውንቱ ባለቤትም ያስተላልፈው ጠላፊውም ያስተላልፈው ያው አንዱ ሥጋ ነው እያስተላለፈ ያለው። ሁኔታው ዜናውን ሳይሆን ዜና አንባቢውን የመቀየር ጉዳይ ነው። ለምድራዊው ሕግ ጠላፊው ወንጀለኛ፣ ተጠላፊው ጤነኛ ቢሆኑም በሰማያዊው አምላክ ዓይን ግን ሁለቱም ጠላፊዎችና ተጠላፊዎች ናቸው። ነገሩን የበለጠ ግልጽ ለማድረግ ገና ከጅምሩ የሰው ልጆች ሁሉ አባት አዳም በዲያብሎስ ተጠልፏል። የመጀመሪያው ጠላፊ ሰይጣን ሲሆን የተጠለፈው የሰው ልጅ ራሱ ነው። ነገሩ እንዲህ ነው። እግዚአብሔር በመጀመሪያ ሰውን አክብሮ በመልኩ ፈጠረው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27። ሰው ይህን በመሰለ ክብር የአምላክን መልክና ባህሪ እንዲያንጸባርቅ በእግዚአብሔር መልክ የተፈጠረ ፍጥረት ነበር። ከሰው በስተቀር ሌላ በእግዚአብሔር መልክ የተፈጠረ ፍጥረት አለመኖሩን ስናይ እግዚአብሔር ሰውን ምን ያህል እንደወደደውና እንዳከበረው እናስተውላለን። የእግዚአብሔር መልክ ማለት ባህሪው ነው። ባህሪው ደግሞ ፍቅር፣ ምሕረት የሆነ አምላክ ነው። አዳምም ይህንን ሚዛን የሌለው ክብር ተሸክሞ በገነት ይኖር ነበር። እንስሳት ሳይቀሩ ለክብሩ እየተገዙ በፊቱ ይመላለሱ ነበር።
መልኩ የንግሥናው ዘውድ ሆኖለት ይህችን ምድርና በእርሷ ውስጥ ያሉትን ሁሉ እንዲገዛ ተሾመ። በአዳም የሚታየው የሚንጸባረቀውና የሚነበበው ድንቅ የሆነው ለብሶት የተፈጠረው ብሩሁ የእግዚአብሔር መልክ ብቻ ነበር። ከዚህ መልክ በስተቀር ሌላ ነገር አይገለጥበትም ነበር። አንድ ቀን ግን ይህንን ሁሉ የሚቀይር ክፉ ነገር ተከሰተ። የአዳም ሚስት የሔዋን account ወይም ልቡና በሰይጣን ተጠለፈ። የዘመናችን የቴክኖሎጂ ጠላፊዎች ስስ የሆነን የኮምፒውተር ሶፍትዌር ወይም ደካማ የሆነን password ሰብረው አካውንቶችን እንደሚጠልፉት ሁሉ ሰይጣንም የአዳም ስስ ብልት የሆነችውን ሔዋንን ተጠቅሞ አዳምና ሔዋንን ጠለፋቸው ወይም hack አደረጋቸው። የእግዚአብሔር ቃል ሲናገር እንዲህ ይለናል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏ ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 7። በዚህ ስፍራ ሰይጣን ቫይረስ የጫነ link ወደ ሔዋን አእምሮ ሲልክ፣ ሔዋን ደግሞ ተቀብላ click አደረገችው። ያን ጊዜ ሐሳቧ ሁሉ በሰይጣን ቫይረስ ተበላሸ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ስለዚህ ሁኔታ ሲናገር በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ይላል። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 1 እስከ 4። ሔዋን ማንነቷ የተጠለፈው በሐሳብ መበላሸት ነው። ሰይጣን ንጹሕ የነበረውን በእግዚአብሔር መልክ የተፈጠረውንና የእግዚአብሔርን ፈቃድ የሚያስበውን ማንነቷን በረዘባት። ሐሳቧ ተበላሸ። ሐሳብ የማንነታችን ሶፍትዌር ነው። የሰው ውጫዊ አካል እንደ monitor ወይም screen ሲሆን የሚያንጸባርቀውና የሚያሳየው ደግሞ የተበላሸውን በሰይጣን hack የተደረገውን ሐሳብ ነው ማለት ነው። ይህ እንግዲህ የመጀመሪያውና ዋናው የማንነት ጠለፋ ነው። ከዚህ ጠለፋ የተረፈ ማንም የለም። ስለዚህ አሁን በሰው ማንነት ላይ ተጽፎ የምናነበው post ወይም ትዊት የሰውን ማንነት hack ያደረገው የሰይጣን እንጂ በእግዚአብሔር መልክ የተፈጠረው ሰው እንዳይመስላችሁ። ብዙዎች ይህንን ሳያውቁ በሕይወታቸው እየተተወነና እየተተረከ ያለው ሁሉ የራሳቸው ማንነት ይመስላቸዋል። አንድ ማስታወስ ያለብን ነገር የማኅበራዊ ገጾቻቸው የተጠለፉ ሰዎች ለተወሰነ ጊዜ ማኅበራዊ ገጻቸው መጠለፉን ሳያውቁት እንደሚቆዩ ነው። ጠላፊው ከእነርሱ ማንነትና ሐሳብ እጅግ የራቀ ነገር እስኪለጥፍ ወይም እስኪጽፍ ድረስ አካውንታቸው መጠለፉን አያውቁም። አንዳንድ ጊዜም አካውንታቸውን የሚጠልፈው የራሱን መልእክት ለማስተላለፍ ሳይሆን የእነርሱ የሆኑ ነገሮችን ለመስረቅም ሊሆን ይችላል። በመሆኑም ብዙዎች አካውንታቸው መጠለፉን ሳያውቁ ብዙ ጊዜ ሊቆዩ ይችላሉ። እንደዚሁም ሰዎች ማንነታቸው፣ ልባቸውና ፈቃዳቸው በሰይጣን መጠለፉን ሳያውቁ ለብዙ ዘመናት አሳልፈዋል። ማንነቱ መጠለፉን ያወቀ ሰው ግን እጅግ ዕድለኛ ነው። ምክንያቱም በክርስቶስ ወንጌል ከጠላፊው ያመልጣልና። ይህንን የረቀቀ ሰይጣን የሰው ልጆችን የጠለፈበትን ሁኔታና እግዚአብሔር ሰዎችን ከዚህ የማንነት ጠለፋ ያዳነበትን መንገድ ቅዱስ ጳውሎስ እንዲህ ይተርክልናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 3። ሐዋርያው ይህንን የሚጽፈው ከሰይጣን ጠለፋ አምልጠው በክርስቶስ ኢየሱስ ነፃነታቸውን ላገኙ ሰዎች ሲሆን ነፃ ከመውጣታቸው በፊት የነበረውን ሁኔታና እንዴት ነፃ እንደወጡ ነው እያስታወሳቸው ያለው። ነፃ ከመውጣታቸው በፊት እንደ ማንኛውም ማንነቱ እንደተጠለፈው የአዳም ዘር ይኖሩ ነበር። ይህ ኑሮ ምን ይመስል እንደነበር ሲያስታውሳቸውም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላቸዋል። በኃጢአታቸውና በበደላቸው ሙታን የሆኑት የሰው ልጆች ሕይወትና ኑሮ ብለው የሚኖሩት በዚህ ዓለም ያለው ኑሮ በአየር አለቃው ማለትም በጠላፊው ሥልጣንና ፈቃድ የሚዘወር ነው። ይህም ማለት ሰዎች በየቀኑ ሲገልጹት ሲያንጸባርቁት የሚውሉት ባህሪ ሁሉ የአየር አለቃው ፈቃድ ነው ማለት ነው። ይህ የአየር አለቃው ፈቃድ በተጠለፈውና በሞተው የሰው ልጅ ማንነት ሲከወን ምን እንደሚባል ደግሞ ሐዋርያው ቀጥሎ እንዲህ ይተርካል። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቡናችን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። አያችሁ፣ የአየር አለቃው ፈቃድ ባሳታቸውና በገደላቸው የሰው ልጆች የዕለት ተዕለት ምልልስ ሲገለጥና ሲከወን የሥጋና የልቡናችን ፈቃድ ይባላል። ይህም ማለት ሰዎች የራሳቸው ፈቃድና ምኞት መስሏቸው ይህ ያስደስተኛል፣ ይህን ማድረግ ፈቃዴ ነው፣ ይህን ማድረግ እመኛለሁ የሚሉትና ለመፈጸም ደፋ ቀና የሚሉለት ነገር ሁሉ የእነርሱ ሳይሆን የአየር አለቃው ፈቃድ ነው እያለን ነው። ማንነታቸው በሌላ መጠለፉን አላወቁምና የእነርሱ መስሏቸው ለእርሱ ሲኖሩለት ይኖራሉ። እየኖሩ አለመኖር ይሏቸዋል። ይሄ ነው። ይህንን ኑሮ እነርሱ ኑሮ ብለው ቢጠሩትም በእግዚአብሔር ዘንድ ግን ኑሮ ሳይሆን ሞት ይባላል። ሰው ከወደቀባትና ከሞተባት ከዚያች ዕለት ጀምሮ በእግዚአብሔር ዓይን የሞተ ነው። ሲፈጠር የለበሰውን የክብር መልክ አጥቷልና አሁን እየኖረ አይደለም። በበላህ ቀን ሞትን ትሞታለህ የተባለው ቃል ስለተፈጸመበት ሞቷል እንጂ ሕያው አይደለም። አሁን በእርሱ ሬሳነት እየነገደ ያለው ማንነቱን የጠለፈው ሰይጣን ነው። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ የለም። ጉሮሯቸው እንደ ተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራራነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 11 እስከ 17። በዚህ ቃል መሠረት አሁን በፊተኛው አዳም ዘሮች እየተረጨ ያለው የእባቡ መርዝ ነው። ለዚህም ነው በየማኅበራዊ ገጹ የምናነባቸው መልእክቶችና የምንሰማቸው ሐሳቦች የሰው የማይመስሉት። የሰው የማይመስሉት የሰው ስላልሆኑ ነው። ሰው ሰውን በመግደል አይደሰትም። ሰው ይህንን ሰው መግደል አለብኝ አይልም። ሰው በእግዚአብሔር መልክ የተፈጠረውን ሰው በመግደል አይረካም። ሰው ሰውን አይገድልም። ስለዚህ መልሱ የሰው አይደለም። ሰው ማንነቱ ተጠልፏል። በእርሱ አካውንት ወይም ማንነት ይህንን መርዝ እየረጨ ያለው ጠላቱ ዲያብሎስ ነው። በእርሱ ውስጥ ሆኖ ሰውን እየገደለ ያለው፣ በእርሱ ውስጥ ሆኖ ገዳይ የሆነ ማንነት፣ ክፉ የሆነ ማንነት፣ መርዝ የሆነ ማንነት እየረጨ ያለው ሰይጣን ዲያብሎስ ነው።
ከሁሉ የሚያሳዝነው እነዚህ ማንነታቸው የተጠለፈ ሰዎች በጨለማ ስላሉና ልቡናቸው ስለታወረ ማንነታቸው መጠለፉን አለማወቃቸው ነው። የራሳቸው የከበረ ማንነት እንደነበራቸው፣ የእግዚአብሔርን ባህሪ ለማንጸባረቅ በእግዚአብሔር መልክ ተፈጥረው እንደነበረ ስለማያውቁ ሰይጣን ያላበሳቸውን ማንነት እኔና የኔ ብለው ሲንከባከቡትና ሲሟገቱለት ይውላሉ። እነርሱ እነርሱ አለመሆናቸውን አያውቁም። በእውነቱ እጅግ የሚያሳዝን ነገር ነው። ማንነትን አጥቶ እንደገና ማንነትን እንዳጡ አለማወቅ፣ ጠፍቶ እንደ ጠፉ አለማወቅ እንዴት ያሳዝናል። የሰይጣን ክፋት፣ አመፅና ገዳይነት በእነርሱ ሲተረክ እየዋለ በሌሎች ሞት እልል የሚል ልብ ይዘው ማንነታቸው መጥፋቱን አያስተውሉም። በእግዚአብሔር መልክና አምሳል ተፈጥሮ የነበረው ማንነታቸው ጠፍቶ የሰይጣን መልክና አምሳል ሲተረክባቸው እየዋለ ወይኔ እኔ አይደለሁም ይሉ ዘንድ አእምሮ የላቸውም። አንድ ሰውዬ ነበረ ይባላል። አመሻሹ ላይ ሲጠጣ አምሽቶ ወደ ቤቱ ሲያዘግም ተንኮለኞች መንገድ ላይ ያገኙትና ገንዘቡን ዘረፉት። በዚያም ሳይበቃቸው ከተንኮላቸው ብዛት በፀጉር መላጫ አፍሮ የነበረውን ፀጉሩን ላጭተውት ሜዳ ላይ ጥለውት ሄዱ። ይህ ሰው ሰክሮ ነበርና ከወደቀበት ሳይነሳ እዚያው አደረ። በጠዋት ስካሩ ለቆት ሲነሳ ራሱን ሜዳ ላይ አገኘ። ሰውየውም በመደናገጥ ኪሱን ሲፈትሽ ገንዘቡ የለም። በዚህ እጅግ አዝኖና ደንግጦ ወይኔ ገንዘቤ፣ ወይኔ ገንዘቤ ብሎ በእጆቹ ጭንቅላቱን ሲይዝ ጭራሽ ፀጉሩን አጣው። ከዚያም የበለጠ በመደንገጥ ወይኔ ገንዘቤ የሚለውን ተወና ወይኔ እኔ አይደለሁም፣ ወይኔ እኔ አይደለሁም ብሎ ጮኸ ይባላል። ገንዘቡ በመጥፋቱ ሐዘኑን ሳይጨርስ ማንነቱንም ያጣ መሰለው። በእውነቱ ይህንን ለቅሶ የአዳም ልጆች ሁሉ ሊያለቅሱት ይገባል። ሁሉም ወይኔ እኔ አይደለሁም እያለ ሊጮህና ንስሐ ሊገባ ይገባል። እየሆነ ያለውን እያደረጋችሁት ያላችሁትን እያደረጋችሁት ያላችሁት እናንተ አይደላችሁም። እናንተ እንደዚህ ሆናችሁ አልተፈጠራችሁም። እናንተ ክፉዎች፣ ነፍሰ ገዳዮች ሆናችሁ አልተፈጠራችሁም። አሁን በእናንተ የሚገለጠው አመፅ፣ ኃጢአትና መግደል ሁሉ የእናንተ አይደለም። ከጥይት ይልቅ የሚያመው ቃላችሁ የእናንተ አይደለም። ማንነታችሁ ተጠልፏል። አዳም በየዘመናቱ ራሱን የሚገልጥባቸውና ኃጢአተኝነቱን የሚያሳይባቸው ብዙ መንገዶች ነበሩ። አሁን ደግሞ ዕውቀት ይበዛል የተባለው ትንቢት ስለተፈጸመ የሰው ልጅ ለጥፋቱ በፈለሰፈው የኢንተርኔት መረብ ሙሉ ማንነቱን በሙላት እየገለጸ ነው። ስለዚህ በዚህ ዘመን የአዳም መልክ ማንጸባረቂያው ማኅበራዊ መገናኛዎች ሆነዋል። ማኅበራዊ ሚዲያዎች 99% በሚባል ሁኔታ ምውት የሆነውን የአዳም ባህሪ መገለጫ ናቸው። ነገር ግን እነዚህ ማኅበራዊ ገጾች የእውነተኛው ገጽ ገጾች ናቸው። ሰይጣን ራሱን ፈቃዱንና ሐሳቡን ለመለጠፍ የሚጠቀምበት ገጽ አሮጌው ሰው አዳም ሲሆን ይህ ሁሉ የማኅበራዊ ገጽ ብዛት ደግሞ 7 ቢሊዮን በሚሆኑት ልጆቹ ስም የተከፈቱ ገጾች ናቸው። ይህ ሁሉ የማኅበራዊ ገጾች ብዛት ከአንድ server እንደሚፈስ ሁሉ የአዳም ልጆች ሁሉ የሚገልጹት ሐሳብ የሚፈሰው ደግሞ ከአየር አለቃው ከአንድ server ነው። ስለዚህ ዋናው server የአየር አለቃው፣ ዋናው ገጽ አሮጌው ሰው፣ ዝርዝር አካውንቶቹ ደግሞ የልጆቹ መሆናቸውን ለማወቅ የአይን መከፈትን ይጠይቃል። ይህ ምስጢር ሲገባን የእነዚህ ሁሉ social ወይም ማኅበራዊ ሚዲያዎች አካውንቶች እውነተኛ ባለቤት የሰውን ዘር ሁሉ የጠለፈው ዲያብሎስ ሲሆን በእነርሱ የሚተላለፈው አብዛኛው ነገር የሰው ሳይሆን የጠላፊው የሰይጣን መሆኑን እንገነዘባለን። ይህ ሁሉ መርዝ፣ ይህ ሁሉ ጥላቻ፣ ይህ ሁሉ ክፋት በእግዚአብሔር መልክ ከተፈጠረው ከሰው ልጅ የሚወጣ ሳይሆን የሰውን ማንነት ጠልፎ መገለጫው ካደረገው ከዲያብሎስ የሚወጣ ነው። ይህ ቢገባን ኖሮ አካውንቴ ተጠልፏልና ሳይሆን ማንነቴ ተጠልፏልና በእኔ ስም የሚተላለፈው ባህሪና ንግግር ሁሉ የእኔ አለመሆኑን እወቁልኝ እንል ነበር። የሰው ልጆች ሁሉ ይህንን ተረድተው ወይኔ እኔ አይደለሁም ብለው ሊጮሁና ማንነታቸውን ፍለጋ ወደ እግዚአብሔር ሊመለሱ ይገባል። እየኖሩ ያሉት እነርሱ አይደሉም።
የሰይጣን ማንነት የእነርሱ መስሏቸው ሲገድሉለት፣ ሲዋሹለት ይውላሉ። ገዳይ፣ ሐሰተኛ፣ በጥላቻና በትዕቢት የተሞላው ማንነት የእነርሱ ሳይሆን የሰይጣን መሆኑን አላወቁምና በምልልሳቸው፣ በሥራቸው፣ በቃላቸው ሰይጣንን ይኖሩታል። ስሙ ሲጠራ እጅግ የሚጠሉትን ዲያብሎስን ባህሪውን ግን እንደ ክብር ካባ ለብሰውት ይምነሸነሹበታል። ሰይጣን በዚች ዓለም ስሙ እጅግ የተጠላ ምግባሩ ግን እጅግ የተወደደ ነው። ሰዎች እርስ በርስ በመጣላት በመጋደል ባህሪውን ሲተርኩለት ይውሉና በሃይማኖታዊ ቋንቋቸው ደግሞ ሲገስጹት፣ ሲያባርሩት ይታያሉ። እርሱም ፈገግ ብሎ አድንቋቸው ይሄዳል። ይታያችሁ ሰይጣን ፈገግ ሲል፣ እንዴ ለምን ፈገግ አይበል? ስራቸው እኮ ፈገግ ያስብላል። ያለመታከት በፍጹም ፈቃደኝነት ስራውን ሲፈጽሙ ሰንብተው በጸሎታቸው እክህደከ ሰይጣን ወይም በኢየሱስ ስም ውጣ፣ ወደ ጥልቁ ግባ ሲሉት እንዴት አይስቅ? በልቡ ግን ካንተ የሚሻል ጥልቅ ከየት አገኛለሁ በማለት ይሳለቅባቸዋል። ከዚህ መውጫ መንገዱ አንድ ብቻ ነው። ይኸውም የእግዚአብሔር ምሕረትና ፍቅር ነው። እግዚአብሔር በምሕረቱ የሰው ልጆች ከዚህ የሚያመልጡበትን መንገድ ሰጥቷቸዋል። ቅዱስ ጳውሎስ የሰው ልጆች ሁሉ ሙታን መሆናቸውንና አሁን እየተመላለሱ ያሉት በአየር አለቃው ፈቃድ መሆኑን ካስረዳን በኋላ ቀጥሎ ደግሞ እንዲህ በማለት የምሥራቹን ያበስረናል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። አዎ፣ ሰይጣን ክፉና ጨካኝ አሳችና ነፍሰ ገዳይ ሆኖ ቢገድለንም በመልኩ የፈጠረን እግዚአብሔር ግን በምሕረቱ ባለጠጋ ነውና ከወደደን ከትልቅ ፍቅሩ የተነሳ ከሙታን አስነስቶ ሕይወትን ሊሰጠን ወደ ክብራችን ሊያስገባን ኢየሱስ ክርስቶስን ሰጥቶናል። አካውንቶቻችንን hack ያደረጉትን ሁሉ በሕግ እንደምንፋረዳቸው ማንነታችንን hack ያደረገውን ሰይጣንን ልንክደውና ወደ ትክክለኛ ማንነታችን የሚመልሰንን የእግዚአብሔርን የፍቅሩን ወንጌል ልንቀበል ይገባናል። በወንጌሉ ብርሃን ዓይኑ የተከፈተ ብቻ ከዚህ ጨለማ ያመልጣል። ሌላው አሳዛኙ ነገር ብዙዎች የክብር ወንጌል ብርሃን እንዳያበራላቸውና ወደ ክብራቸው እንዳይመለሱ ልበደንዳኖች መሆናቸው ነው። ቅዱስ ጳውሎስ ስለዚህ ሁኔታ ሲናገር እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይለናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 17 እስከ 19። ብዙዎች ባለማወቃቸው ጠንቅ በልባቸውም ደንዳናነት ልቡናቸው ጨለመ። እግዚአብሔር ወደ ክብራቸው እንዲመልሳቸው ኢየሱስ ክርስቶስን ቢልከውም ልባቸው ስለደነደነ ማመን አቃታቸው። እባክዎትን ወዳጄ ለዚህ ብርሃን ልቦትን ይክፈቱ። እባክዎትን ወዳጄ የጠፋውን ማንነቶን ሊያገኝና ሊሸከሞት የመጣውን የፍቅር ጌታ እሺ ብለው ይታቀፉለት። ከወደቁበት አንስቶ በትከሻው ተሸክሞ ወደ ክብሮ፣ ወደ ትክክለኛ ስፍራው፣ ወደ አባቶ ቤት ሊወስዶት 99ኙን ትቶ መጥቷልና በእምነት ያስተናግዱት። አቤቱ እግዚአብሔር ሆይ ደንዳናውን ልባችንን ስበር፣ በልባችንም ውስጥ ብርሃንህን አብራልን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4 ከቁጥር 3 እስከ 6። ወዳጄ ሆይ፣ እግዚአብሔር አምላክ በእያንዳንዳችን ልብ ውስጥ ብርሃኑን ይብራ ማለትን ይወዳል። እርሶም ይህንን ብርሃን በልቦ ውስጥ ይብራ ይል ዘንድ በእምነት ይፍቀዱለት። እግዚአብሔር አምላክ ሁላችንንም ይባርክ። ወስብሐት ለእግዚአብሔር አሜን።